ጤና ይስጥልኝ፣ እንደምን አላችሁ? ሀቲ ፖድካስት ስለ አንዲት ነፍስ ሳምንታዊ መርሃ ግብሯን ይዛ መጥታለች። በያላችሁበት ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። የዛሬው እንግዳችን መምህር ፍሬሰንበት ገብረ ዮሐንስ ናቸው። እንኳን ደህና መጡ። በቅድስት ሥላሴ ዩኒቨርሲቲ ኮሌጅ መምህር ናቸው። በተለያዩ ዩኒቨርሲቲዎች የትምህርት ደረጃቸውን እሳቸው ይገልጹልናል። በመጀመሪያ ትንሽ ስለምትማረው ትምህርት፣ ስለምትሰራው ስራ ብትነግረን እኛ ከምናነሳ።
እሺ፣ ስሜ ፍሬሰንበት ገብረ ዮሐንስ ይባላል። በአሁኑ ሰዓት በቅድስት ሥላሴ ዩኒቨርሲቲ እና በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የጥንታዊ ዕብራይስጥ መምህር በመሆን እያገለገልኩ እገኛለሁኝ። ከዛ ባሻገር ደግሞ እንግዲህ ቤተክርስቲያን በፈለገችብኝ ቦታ ወይም በጠራችኝ ቦታ ሁሉ እየተገኘሁ አገልግሎት እሰጣለሁ ማለት ነው።
በጣም አሪፍ። የትምህርት ዝግጅቶችን ብናነሳ በጣም ደስ ይለኛል።
እሺ፣ ያው ከ12ኛ ክፍል በኋላ ሂሳብ የመማር interest ስለነበረኝ አስቀድሜ አዲስ አበባ ዩኒቨርሲቲ የ applied mathematics department ተምሬ ነበረ። 2 ዓመት እዛ እንደተማርኩኝ ወደ engineering switch አድርጌ ከማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ በ computer engineering የመጀመሪያ ዲግሪን አግኝቻለሁ። ከዛ በኋላ ወደ መንፈሳዊ ዓለም ገብቼ ማገልገል ፍላጎቱ ደግሞ ስለነበረኝ በአጎራ ዩኒቨርሲቲ የ Master of Theological Studies በ Oriental Orthodox ነገረ መለኮት አግኝቻለሁኝ። በአሁኑ ሰዓት ደግሞ በአዲስ አበባ ዩኒቨርሲቲ በፍልስፍና የማስተርስ ዲግሪን እያጠናቀቅኩ እገኛለሁ ማለት ነው።
በጣም አሪፍ። ፍሬ ከመጣህ አይቀር ይፈቀደልኝና ፍሬ እያልኩኝ ልቀጥል። የንባብ ህይወት ላይ አባት ተጽዕኖ እንደነበረው አውቃለሁ እና ወደ ምን ልወስድ ነው፣ አስተዳደግ ምን ይመስል ነበር? እንዴት ነበር አስተዳደግና እሱን ብናነሳ።
አዎ፣ አባቴ በጣም መጽሐፍ ወዳጅ ነበረ። እኔ ጋር ብቻ ሳይሆን አጎቶቼም ሲነግሩኝ በጣም መጽሐፍ ወዳጅ ስለነበረ በቃ ብዙ ጊዜ እሱ ወደ ቤት ሲገባ መጽሐፍ ይዘው መታየት ይፈልጉ ነበረ እና በጣም በረጅም ጉዞ ውስጥ ራሱን የሰራ ሰው ስለነበረ፣ በንባብ ራሱን የሰራ ሰው ስለነበረ በጣም ጥልቅ የሆነ ፍቅር ነበረው ለንባብ እና እኔንም ከልጅነት ሲያሳድገኝ የንባብ ፍቅር እንዲያድርብኝ አድርጎ ነው። በጣም በልጅነት የማስታውሰው የተረት መጽሐፍት ይገዛልኝ ነበረ። አንዳንድ ጊዜ ታሪኮቹን ይነግረኝና በጣም ልብ አንጠልጣይ የሆኑ ቦታዎች ላይ ያቋርጣል። ከዛ ታሪኩን እንዲጨርስልኝ ስነግረው አንተ ከፈለክ ማንበብ ትችላለህ እያለ ቀጥታ አንብብ በሚል ትዕዛዝ ሳይሆን ንባቡን እንድወደው እያደረገ ቀስ በቀስ ነው ወደ ንባብ የገባሁት እና በጣም ከልጅነት ስለጀመረም ይመስለኛል በቃ ቀን ላይ ሳላነብ ቀኑ ካለፈ በቃ የሆነ ነገር የባከነ መስሎ ይሰማኛል እና አባቴም እናቴም የራሳቸውን የሆነ አስተዋጽኦ አድርገዋል ሕይወቴ ውስጥ። አባቴ በተለይ በትምህርት በጣም እንድበረታ፣ ንባብን እንድወድ፣ ከሰዎች ጋር ውይይትን እንድወድ፣ በአጠቃላይ intellectual የሆነውን አእምሯዊ የሆነውን ሕይወት፣ የእውቀት ሕይወት የሚባለውን እሱን እንድወድ ትልቁን አስተዋጽኦ ያደረጉ አባቴ ነው። የሳይንስ ሰው ነበረ። አብዛኛውን ነገሬን የቀዳሁት ከሱ ነው ብል ማካበድ አይሆንም። እናቴ ደግሞ በጣም የዲሲፕሊን ሰው ነበረች። ንግድ ውስጥ ነበር ያለችው። እሷም ከተወሰነ ጊዜ በኋላ ስላቆመች ነው እንጂ ወደ ንግዱ ዓለም ነበር እና ከሰዎች ጋር ደግሞ ያለኝ interaction እንደዚሁ ጥሩ እንዲሆን ደግሞ እሷም የራሷን አስተዋጽኦ አድርጋለች። ግን ይመስለኛል አሁን ላለሁበትም ደረጃ በሰፊው ደግሞ ተጽዕኖ የሚንጸባረቀው የአባቴ ነው፣ የንባብ ሕይወት ላይ ስለነበረ ማለት ነው። እና በጣም ትምህርት እንድወድ አድርጎ ነው ያሳደገኝ። ትምህርት የምወድም ሰው ነበርኩኝ። አብዛኛው ሕይወቴ ከንባብ፣ ከትምህርት፣ እንደዚህ አይነት ነገሮች ጋር ተገናኘ ነበረ አስተዳደጌ።
በጣም ይገርማል። በተለይም እሑድ ጠዋት ትምህርት ከሌለ ወይም class ከሌለ ለቤተሰብ ጊዜ እንደምትሰጥ አውቃለሁ እና ለቤተሰብ ጊዜ በመስጠት ከሚያምኑ ወንድሞቻችን መካከል፣ መምህራኖቻችን መካከል፣ ጊዜ ስጡ ከምትለን መካከል አንዱ አንተ ነህና ለቤተሰብ ጊዜ መስጠትን በመጽሐፍ ቅዱሳዊ እይታ ብናየውና ከአንተ ልምድ አንጻር እሱን ብትዳስስልን።
አዎ፣ ያው ቤተሰብ እንግዲህ ገና ከመጀመሪያ ጀምሮ የሰው ልጅ ብቻውን እንዳይሆን፣ አባታችን አዳም ብቻውን እንዳይሆን ሔዋን ተፈጥራለታለች። አዳምና ሔዋን ያው ቤተሰብ ነበሩ፣ ልጆች አሏቸው፣ አቤልና ቃየል አሉ። እና ገና ከመጀመሪያው ገና የሰው ልጅ ታሪክ ሲጀምር ጀምሮ ቤተሰብ ትልቅ የሆነ ቦታ እንዳለው እናያለን።
እና በኋላም ያ ቤተሰብ ቀጥሎ ከነ አብርሃም ጋር፣ ከነ ይስሐቅ ጋር፣ ከነ ያዕቆብ ጋር እግዚአብሔር በሚያደርጋቸው interaction ኖች ውስጥ ሁሉ ቤተሰብን እናያለን፣ የቤተሰብን ቦታ እናያለን። እና ቤተሰብ በጣም ትልቅ የሆነ ተቋም ነው። በቤተ ክርስቲያንም ትልቅ የሆነ ቦታ የሚሰጠው ተቋም ነው። እና እኔም በግሌ በጣም ለቤተሰብ ጊዜ በመስጠት አምናለሁ። ለምንድን ነው? የመጀመሪያው ምክንያት እኔ ዛሬ ላይ ለደረስኩበት ምክንያት ትልቅ አስተዋጽኦ ያደረጉት ቤተሰቦቼ ስለሆኑ ነው። ቤተሰቦቼ እኔ ላይ ባይሰሩ ኖሮ ወይም እኔ ላይ ጊዜ invest ባያደርጉ ኖሮ ዛሬ ያለሁበት ደረጃ መድረስ አልችልም ነበረ። ከዛ ባለፈ አንዳንድ ጊዜ ህይወት ላይ በጣም አስፈላጊ የሚባሉት ነገሮች ምንድን ናቸው ብለን ማሰብ አለብን። እና እንደው በጥናቱም ብናየው፣ በሳይንሱም ብናየው፣ በሌላውም ነገር ብናየው ብዙ ጊዜ ለሌሎች ነገሮች ስንሮጥ፣ በህይወት ውስጥ አስፈላጊ ናቸው ለምንላቸው ነገሮች ስንሮጥ ቤተሰብን ችላ እንልና የቤተሰብ መፍረስ ሊከሰት ይችላል። እንደነዚህ አይነት ነገሮች ስለሚከሰቱ ያ ደግሞ ልጆች ላይ የሚያደርሰው ተጽዕኖ ትልቅ ስለሆነ በተቻለ መጠን ቤተሰብ ላይ invest ማድረግ አስፈላጊ ነው ብዬ አምናለሁኝ። እኔም ባለቤቴም እንደዚህ አይነት አቋም ነው ያለን። በዛ ደግሞ በጣም አትርፌበታለሁ ብዬ አምናለሁኝ። እንደምታውቀው እንግዲህ ትንሿ ቤተክርስቲያን ትባላለች ቤተሰብ፣ በቤተክርስቲያንም ጭምር ዲያቆንም በል ቄስም በል ሌሎቹንም እንትን ስትል አጠቃላይ የትኛውንም በቤተክርስቲያን ውስጥ የሚያገለግሉትን ሁሉ ብንወስድ የሚወጡት ከቤተሰብ ነው። እናንተ ቤተሰብ ላይ ከሰራ፣ ጥሩ የሆነ ቤተሰብ ካለ መጨረሻ ላይ ጥሩ የሆነ output ይኖራል። እና የምናስገባውን ስለሆነ የምናወጣው፣ ምንዘራውን ስለሆነ የምናጭደው እዚህ ላይ በደንብ invest ማድረግ ይገባል ብዬ አምናለሁ። እና አጠቃላይ መጽሐፍ ቅዱስም ላይ ብታይ ቤተሰብ የሚለው ትልቅ የሆነ ቦታ ነው የተሰጠው። ገና ከመጀመሪያው ከአዳምና ከሔዋን ጀምሮ የተባረከ ተቋም ነው እና በዛው ልክ በሰራንበት መጠን እንደምናገኝ አምናለሁኝ። ከዛ ሁሉ ደግሞ ባለፈ አንድ አሜሪካዊት ናት ይመስለኛል፣ ትውልዷን ካልተሳሳትኩኝ፣ የአረጋውያን እንክብካቤ ነርስ ነበረች እና ከተወሰነ ጊዜ በፊት የጻፈችው አንድ መጽሐፍ ነበረ። እና በጣም ለረጅም ጊዜ አረጋውያንን እየተንከባከበች ስለምታሳልፍ የእድሜያቸው ማብቂያ አካባቢ ብዙዎቹ በሕይወታቸው የሚቆጫቸውን ነገር ያወሯታል እና እሱም በመጽሐፍ አድርጋ አውጥታለች እና በጣም ብዙ ሰዎች ጋር ትልቅ የሆነ እንቅስቃሴ የፈጠረ መጽሐፍ ነበር መጽሐፉ። እና እዛ ላይ ከምታነሳቸው ነገሮች መካከል አንደኛው ሰው ለምሳሌ እንደው ምናል መስሪያ ቤት የተወሰነ ጊዜ በቆየሁ ኖሮ፣ እንደው የተወሰነ አምሽቼ በሰራሁ ኖሮ የሚል ቁጭት የለውም በህይወቱ መጨረሻ። አብዛኞቹ ቁጭቶች ከዚሁ ከቤተሰብ አይወጡም። ምን አለ ባለቤቴ ጊዜ በሰጠው ኖሮ፣ ምን አለ ልጄ ጊዜ በሰጠው ኖሮ የሚሉ regret ኦች ናቸው። እና ይሄ እንደው ወይ አሜሪካ ወይ ካናዳ ወይ እዚህ ሰለጠነው ዓለም የሚባለው ላይ ብቻ የሚቀር ደግሞ አይደለም፣ የሁሉም ነው። እና በህይወቴም መጨረሻ ደግሞ እንግዲህ መቼም እንደምንሄድ ስለማናውቀው ቁጭት እንዲኖረኝም አልፈልግም። በግሌ ምን አለ ቤተሰቤ ጊዜ በሰጠው ኖሮ የሚል ቁጭት እንዲኖረኝ አልፈልግም። ስለዚህ እሑድ እንደ ሁሉ ነገር እኮ ከተሳካልህ አስቀድሰህ ከቤተሰብ ጋር አንድ ላይ ሆነህ ቤት እንትን ብለህ አስፈላጊ የሆነውን ጊዜ መስጠት፣ መወያየት፣ ከልጆች ጋር ማሳለፍ፣ ከባለቤት ጋር ማሳለፍን የመሰለ ነገር የለም ብዬ አስባለሁ። Even ለምትሰራቸው ስራዎች ከሰኞ እስከ ቅዳሜ ላለው አዋዋልህ ራሱ ኃይል ይሰጣል የሚል እምነት አለ። ከቤተሰብ ጋር የምታሳልፈው ጊዜ። እኔ አሁን አንዳንዴ class፣ በተለይ ረጃጅም class ኦች ሲሆኑ ያው እንዴት እንደሚያደክም ታውቃለህ። በጣም አድካሚ ነው። በጣም ደክሜ ዝዬ ስገባ ቤት በቃ ያው ልጄ ደግሞ በጣም active ሆኖ ነው የሚጠብቀኝ ለመጫወት እና ከእሱ ጋር በቃ ተጫውቼ ተላፍቼ ምናምን እንደ አዲስ እታደሳለሁ። ደክሞኝ የገባሁት ማለት ነው። እና እሱ ራሱ የማደስ ነገር አለው ከቤተሰብ ጋር ከልጆች ጋር የምታሳልፈው ጊዜ። እና ለአገልግሎቴም ስንቅ ነው ብዬ ስለማስብ፣ ራሱ ቤተሰብ ደግሞ እግዚአብሔርም የሰጠኝ ኃላፊነት ነው ብዬ ስለማምን ተገቢውን የሆነ ጊዜ መሰጠት አለበት የሚል እምነት አለ።
የ class ታስተምራለህ፣ normal class ቅድስት ሥላሴና ወልቂጤ ዜና ማርቆስ። ከዛ ደግሞ የ online class ኦች አሉ። ከዛ የ online class ትማራለህ። ከዛ አዲስ አበባ ዩኒቨርሲቲ ትማራለህ። እነዚህን ሁላ እያብቃቃህ ነው ለቤተሰብ ጊዜ የምትሰጠው። እና እውነት ለመናገር በጣም busy ነን ብለው ቤተሰቦቻቸውን ልጆቻቸውን ለማያዩ ሰዎች ከዚች አንዲት ነገር ያገኛሉ ብዬ ተስፋ አደርጋለሁ። በዚህ መልኩ ካነሳን ይህንን ወደ መንፈሳዊ ሕይወት አገባብ ምን ይመስላል? አሁንም በቤተክርስቲያኒቷ ትልቅ ተቋም ውስጥ ነው እያገለገልክም እየሰራህም ያለኸው፣ ለነፍስም ለስጋ እንበለውና ወደ መንፈሳዊ ሕይወት አገባብህ እንዴት ነው? እኔ ሳውቅህ ትዝ ይለኛል ከስግደት ስንመለስ የክርስቶስ ሕማም በሕክምና ሳይንስ የሚል ጽሁፍ አጋራህ እና ትዝ ይለኛል በጣም moment ኡ፣ ከዓርብ ዕለት ከስግደት እየተመለስን ፌስቡክ ስገባ የዛኔ ነው በደንብ ያወቅኩ እና ያንን አነበብኩኝና ቆም ብዬ አየሁ የክርስቶስ ሕማም በሕክምና ሳይንስ። ከዛ በኋላ ብዙ ነገሮች ሰርተዋል ወንድሞቻችን ዶክተር ከሳቴ ብርሃን፣ ሌሎችም ዶክተሮች፣ ሌሎችም የቤተክርስቲያን መምህራኖች ጽፈዋል። ግን እኔ ባለኝ መረዳትና እውቀት መጀመሪያ ያንን ነው ያነበብኩት። ሳውቅህም የዛኔ ነው ያወቅኩ እና እንዴት ነበር ወደ መንፈሳዊ ሕይወት አገባብህ የነበረው?
አዎ፣ የኔ ምናልባት ትንሽ ያልተለመደ አገባብ ነው። እንግዲህ እንደ እድልም ሆኖ ልበለው አላውቅም። ያው ይሄ ከልጅነቴ የአብነት ትምህርት ተምሬ ምናምን የማደግ እንትኑ አልነበረኝም። እንደዛም አይደለም እንትን ያልኩት። አባቴም እናቴም ክርስቲያኖች ናቸው፣ ኦርቶዶክሶች ናቸው። ግን አማኝ ነኝ ብሎ ለመናገር ከተወሰነ ዓመት በኋላ ነው እንጂ ያ ነገር የተቀየረው፣ አማኝ ነኝ ብሎ ለመናገር የሚያስችል ነገር አልነበረኝም። እውነት ለመናገር እንደው በጣም በጣም በልጅነት እናቴ ወደ ቤተክርስቲያንም ስትሄድ ይዛኝ ትሄዳለች ምናምን፣ ግን እንደው እሷን ተከትሎ ከመሄድ ውጪ የማውቀው ነገር አልነበረም። የሰንበት ትምህርት ቤትም exposure የለኝም፣ የአብነት ትምህርት ቤትም exposure የለኝም። በዛ እድሜ ከ15 እና ከ14 እና ከ15 ዓመት በኋላ even ሙሉ ለሙሉ ያንን ነገር አቆምኩኝ። እንዳልኩ አማኝም ሰው ደግሞ አልነበርኩም። ግን ምንድነው ይሄ ሁል ጊዜ ህይወቱ ስትኖር የምጠይቃቸው ጥያቄዎች ይኖራሉ። ደግሞ በወቅቱ ብዙም አነብም ስለነበረ የሚመላለሱ ጥያቄዎች ነበሩ። ያንን ጥያቄ ለመፍታት ብዙ ተጉዣለሁ በምችለው አቅም እና በዛ ውስጥ ነው ቀስ በቀስ ወደ መንፈሳዊ ዓለም የመግባቱ፣ በዚህ በኦርቶዶክሱ ዓለም ያሉ በሌላውም ያሉትን ጽሁፎች የማየት፣ መጽሐፎቹን የማየት፣ ከእግዚአብሔር ሀልዎት አንስቶ ሌሎቹን ተያያዥ ጥያቄዎች የማሰብ የማሰላሰል ነገሩ የመጣው ከዛ በኋላ ነው። እና almost የእምነት ህይወትን ሀ ብዬ የጀመርኩት ምናልባት 20 ዓመቴ ላይ፣ እንግዲህ አሁን 10 ዓመት ሆኖታል ይመስለኛል። አሁን 30 ነኝ። 20 ዓመቴ ላይ ነው በቃ እንደ አዲስ የጀመርኩት። አብነትን በለው art ብዬ የጀመርኩት የዛኔ ነው። የመንፈሳዊ ህይወቱንም ለማወቅ ገና የጀመርኩት ከዛ በኋላ ነው እና የዛኔ already ዩኒቨርሲቲ ገብቻለሁኝ። ከዛ በኋላ ነው እንግዲህ ምንድነው ያላቋረጠ ጉዞ ስለሆነ እንደ አጋጣሚ ቶሎ ለመሄድ እና ለመግፋት ቻልኩ እንጂ እንዳልኩ ከልጅነቴ ቤተክርስቲያን ያደግኩ ሰው አይደለሁም። ወይ ሰንበት ትምህርት ቤት ተምሬ ወይ አብነት ተምሬ ማለት አልችልም። እንደዛ አይነት background የለኝም። በመጽሐፍም ደረጃ ትውውቄ የነበረው ወይ የፍልስፍና ስራዎች ናቸው፣ ወይ የሳይንስ ስራዎች ናቸው፣ ወይ ልብ ወለድ ስራዎች ናቸው። እንደዚህ አይነት ጉዳዮች ጋር ነው እንጂ ይገናኝ የነበረው የመንፈሳዊ ዓለም ውስጥ ገብቶ ስለ መንፈሳዊ ዓለም የማወቁ እንደዚህ አይነት ነገር አልነበረም። Even እንዳልኩ ሙሉ ለሙሉ የማላምንባቸው ጊዜዎች ነበሩ። በኋላ ነው ቀስ ብዬ ሁኔታዎችን ስመለከት እኔም ህይወት ላይ ካሉት ነገሮች ተነስቼ አጠቃላይ ደግሞ የእግዚአብሔር ሀልዎት ጉዳይ፣ እግዚአብሔር መኖርና አለመኖር ጉዳይ እውነትም በጣም ትኩረት ተሰጥቶት ሊታሰብ የሚገባ ጉዳይ ነው ብዬ ሳስብ ነው ወደ ማመኑም የመጣሁት። ከዛ በኋላ ነው እንግዲህ አይ ይሄ ጉዳይማ እውነት ከሆነ ህይወቴን ራሱ ብሰጥለት ለዚህ ጉዳይ፣ እድሜ ልኬን እዛ ላይ ራሱ ብሰራ ተገቢ የሆነ ቦታ ነው፣ ተገቢ የሆነ ጊዜ ነው። እግዚአብሔር የሰጠኝንም እድሜ ደግሞ አባከንኩ አልልም፣ ጥሩ የሆነ ቦታ ላይ አውየዋለሁ ማለት እችላለሁ የሚለውን ከተረዳው በኋላ ነው ጠቅልሎ ወደ መንፈሳዊ ዓለም እንትን ያልኩት። እና የዛ ጊዜ መጀመሩ ከባድ ነው። እኔ አብነትም ስጀምር እናንትን ስል ምናልባት ትልቁ ተማሪ እኔ ነኝ ያለሁት እና በእድሜ ምናልባት 4 ዓመት፣ 5 ዓመት፣ 6 ዓመት ካሉት ጋር ቁጭ ብዬ የተማርኩት እንደ አዲስ የጀመርኩት። እና የዛኔ በእኔ እድሜ የነበሩት በጣም ሄደዋል፣ የትና የት ምንም ምንም አንገናኝም። እና ያው እንደ አዲስ የጀመርኩት ግን ካላቋረጥክ ደግሞ ብዙ ስለምትጓዝ በደንብ ያንን sustain አድርጎ ይዞ የመጓዙ ነገር ስለነበረ እና በኋላም ደግሞ የማስተርስ እድልም ሳገኝ ወደዛ ገባሁ። የትምህርት background ስለነበረኝ እሱ ረድቶኛል ብዬ አስባለሁኝ። እና እንግዲህ ያው ዛሬ እግዚአብሔር ብሎ እንግዲህ ቤተክርስቲያኒቷ ተቋም ውስጥ እያስተማርኩ እገኛለሁ ማለት ነው። እና በእንደዚህ አይነት መንገድ ነው የመጣው። እንግዲህ ቀጥተኛ መንገድ አይደለም።
Like ምንድነው አሁን ሰዎች የሚመስላቸው ይህን ንግግራችን ሲያዩ የተወሰኑ መጽሐፍቶችን አነበበ ፍሬ ሰንበት ተማረ፣ ከዛ የቅድስት ሥላሴ ዩኒቨርሲቲ መምህር ሆነ። እንደዛ አይደለም። የኦርቶዶክሳዊ ወጣት የሚል ቴሌግራም group ነበር፣ ትዝ ይለኛል። እዛ ላይ ታስተምር ነበር፣ ትጽፍ ነበር። የተለያዩ መንፈሳዊ ጽሁፎችን በእኔ በማወቅ ደረጃ ከ4 እና ከ5 ዓመት በላይ ታደርስ ነበር። Finally ም ከምትሰራበት ከግል ስራ ተጠርተህ ተፈልገህ ወደዚህ አገልግሎት እንደገባህም አውቃለሁ እና ይሄ የእግዚአብሔር እጅ እንዳለበት አምናለሁ። ምንም ጥያቄ የለውም። እኛም እያተረፍንበት ነው። በእውነቱ ረጅም የአገልግሎት እድሜ ይስጥልን። ወደ main ዛሬ ወደ ዋናው ሀሳብ ስንገባ በግል እናወራለን ብዙ ጊዜ ከጓደኞቻችን ጋር ቁጭ ብለን ምንድን ነው ሀዘን፣ ደስታ፣ ተስፋ እነዚህ የሚጠሩ ነገሮች አሉ በስሜቶቻችን ላይ። እና ብዙ ጊዜ ስናወራ ስንጫወት ሀዘን ምንድን ነው? ደስታስ ምንድን ነው? ተስፋስ ምንድን ነው? እና አንድ ሰው ሲያዝን እስከምን ድረስ ነው የሚያዝነው? ደስ ሲለውስ እስከምን ድረስ ነው ደስ የሚለው? ተስፋ ሲያደርግስ እስከምን ድረስ ነው? እና ተስፋ የሚለውን እናቆየውና ብዙ ጊዜ መምህራኖች አይነግሩንም እስከምን ድረስ ነው። በቤተክርስቲያን ለምሳሌ ሰው ሲሞት ሲያለቅስ አስክሬን ከቤት ሲወጣ ከዛን በኋላ ቤተክርስቲያን ሲደርስ ከዛ በኋላ ደግሞ ወደ ግብዓተ መሬቱ ሲፈጸም እናለቅሳለን። ከዛ ውጭ ያሉ ሀዘኖችን እንዴት ነው የምንቋቋመው? እስከምን ድረስ ነው የሚለውን እንድናነሳ ፈለግኩኝ። በስሜቶቻችን ላይ ያለው ተጽዕኖ ምን ይመስላል?
ያው በቤተክርስቲያን ማስተምህሮ እንግዲህ የሰው ልጅ ምንድን ነው ከሚለው ስትነሳ የሰው ልጅ ስጋ ብቻም አይደለም፣ ነፍስም ብቻም አይደለም፣ ሁለቱም አንድ ላይ አድርጎ የያዘ ነው እና የሰውነታችን አንደኛው መገለጫ ደግሞ ራሱ ስሜቶቻችን ናቸው። አሁን እንዳልካቸው ሀዘን፣ ደስታ፣ ተስፋ እነዚህ ነገሮች ናቸው። ቋሚ ደግሞ አይደሉም። ስሜት እንደየሁኔታው የሚለያይ ነው። የምታዝንባቸው ጊዜዎች አሉ፣ የምትደሰትባቸው፣ ተስፋ የምታደርግባቸው፣ አንዳንዴ ተስፋ የሚነቃነቅበት shake የሚያደርግበት ጊዜ ደግሞ ይኖራል እና ስሜት ተለዋዋጭ ነገር ነው። ግን ሰው የመሆናችን አንድ ራሱን የቻለ አካል ነው እና ቤተክርስቲያን ደግሞ በአስተምሮ ውስጥ በአጠቃላይ ሰውነትን የሚመለከቱ ጉዳዮች ላይ የምትሰጣቸው አስተምሮዎች አሉ። ምናልባት ያንን አውጥቶ ቆፍሮ የማውጣት ጉዳይ ካልሆነ በስተቀር ቤተክርስቲያን ያላስተማረችበት ወይ ቤተክርስቲያን አባቶች ያልዳሰሱት ነገር የለም። አሁን አንተ እንዳልከው እንደ ክርስቲያን እንዴት ነው እነዚህን ስሜቶች የምናስተናግደው? እነዚህ ስሜቶች ሰዋዊ መሆናቸውን ራሷ ቤተክርስቲያን ታስተምራለች። ነገር ግን እንዴት ነው የምናስተናግደው የሚለው ላይ ተገቢ የሆነው ትምህርት ሲሰጥ አታይም። እና ምንድነው የመጀመሪያው እንደ ሰው ማመን ያለብን ክርስቲያን ስለሆንክ ሙሉ ለሙሉ ከሀዘን ላትወጣ ትችላለህ። ሰው ነህ፣ ምድር ውስጥ ነው የምትኖረው፣ ትግል አለብህ፣ ፈተና አለብህ። እነዛ ውስጥ የሚለዋወጡ ስሜቶች ይኖራሉ። ደስታም እንደዛው ደግሞ ደስታም በተገቢው መንገድ ካልተያዘ እንደ ቀበሮ ደስታ ሆኖ ደግሞ ወደ ሀዘን የሚመራም ደስታ ሊሆን ይችላል። ስለዚህ የመጀመሪያው ምንድነው ስሜቶቻችን ምንድን ናቸው የሚለውን ነገር ጠንቅቆ ማወቅ ይፈልጋል ብዬ አምናለሁ። እና በዚህ ደረጃ በቤተ ክርስቲያንም በኩል የስሜት ብልህነት ላይ ቢሰራ፣ አሁን አንዳንድ ጊዜ በሰዎች በአእምሮ በስለው በስሜት ካልበሰሉ የስራም ህይወት በለው የቤተሰብም ህይወት በለው ብዙ ነገሮችን ያበላሻል። ለምሳሌ አንድ ሰው በጣም ጎበዝ ሆኖ የአእምሮ ብቃቱ በጣም ከፍተኛ ሆኖ ብዙ ስራዎችን መስራት እየቻለ ስሜቱን መቆጣጠር የሚያቅተው ከሆነና በጣም የሚናደድ ሰው ከሆነ፣ ሲናደድ በጣም ጮሆ የሚናገር፣ ስሜቱን መገደብ የማይችል አይነት ሰው ከሆነ ብዙ ቦታ ላይ ልትፈራ ትችላለህ። ያንን ሰው እንትን ለማለት፣ ለማቅረብ፣ ስራ ቦታ ይዞ ለመሄድ፣ እንደው የሆነ ነገር ተናዶ ተናግሮ ሰው ያስቀይምብኝ ይሆን ብለህም ልትፈራ ትችላለህ። እና ሌሎች ብቃቶቻችንን ሳይቀር ወደ ውስጥ እንዲቀበሩ፣ ሰው ፊት እንዳይታዩ፣ በሰው ዘንድ መተማመን እንዳይኖረን የሚያደርጉ ነገሮች ናቸው በአግባቡ ካልተያዙ። ስለዚህ እኔ አንደኛው እምነት ምንድነው የስሜት ብልህነት የሚለውን ነገር በደንብ መስጠት ያስፈልጋል። እሱ ደግሞ ከየት ነው የሚጀምረው? ይሄ ስሜት የሚባለው ሰዋዊ የሆነ ነገር ነው የሚለውን መጀመሪያ ከማስረዳት ይጀምራል። አንድ ሰው የሆነ ሰው ሲሞትበት ስላለቀሰ ብቻ በእግዚአብሔር ላይ እምነት የለውም ማለት አይደለም። ሰዋዊ ስለሆነ ያለቅሳል። አዳምም አልቅሷል እኮ አይደለ? ሲወጣ ያውም በመላእክት ተነሳይነት ነው ያለቀሰው። ስለዚህ ሰዋዊ ናቸው የሚለውን አንድ ጊዜ ከተረዳህ በኋላ እሺ እንዴት ላስተናግዳቸው ወደሚለው ትመጣለህ። So practical የሆነ ጥያቄ ይመጣል። ሀዘኔን እንዴት ላስተናግድ፣ ደስታዬን እንዴት ላስተናግድ፣ ሌሎች የሚለዋወጡ ነገሮችን እንዴት ላስተናግድ ወደሚለው ትሄዳለህ። ስለዚህ ስሜቶቹ ሰዋዊ ከሆኑ ወደ ማስተናገድ ከመምጣት በፊት ምንድነው የምታደርገው? መጀመሪያ ስሜቱን ማወቅ ይፈልጋል። እየተሰማኝ ያለው፣ ምክንያቱም ይሄ አሁን በዚህ በስነልቦናውም ሳይንስ ስታየው አንዳንዴ ለምሳሌ ንዴት ነው ብለህ ያሰብከው ነገር ውስጡ ሀዘን ሊኖረው ይችላል። ንዴት ሳይሆን ሀዘን፣ ያ ሀዘን ንዴቱን ሊያመጣ ይችላል። ስለዚህ ስሜት ልክ እንደ ሽንኩርት ነው ብለው ይስሉታል። እና አሁን ሽንኩርት የውጭውን ስትልጠው ከውስጥ ደግሞ የራሱ ደግሞ ይኖረዋል። እሱን ስትልጠው ከውስጥ ይኖረዋል አይደል? አንዳንዴ ያንን እንደዛ እየላጥክ ራስን ወደ ውስጥ እየጠየቅክ እያየህ ከስሜት ስር ያለው እውነተኛ ስሜት፣ ለሌሎቹ ውጭ ላይ ለሚታዩት ስሜቶች መነሻ የሆነው ስሜት ምንድን ነው የሚለውን find out ማድረግ ይፈልጋል። እሱ ደግሞ ምን ይፈልጋል? ጥሞና ይፈልጋል።
ወደ እንትኑ መጣ ማለት ነው። ስለዚህ በጥሞና ሆነ ስሜቶችን ማወቅ፣ ስሜቶችን ካወቅክ በኋላ ነው ስሜትን ማስተዳደር የምትችለው። ስለዚህ አሁን ምንድን ነው የተሰማኝ? ሐዘን ከሆነ ሐዘኑ ለምንድን ነው የተሰማኝ ለዚህ ጉዳይ፣ ንዴት ከሆነ ለምንድን ነው የተሰማኝ ለዚህ ጉዳይ፣ እነሱን ነገሮች ወደ ውስጥ ሄደህ find out ማድረግ ይጠይቃል። ከዛ በዛ መንገድ እንዴት ነው ደግሞ ማስተናግዳቸው ወደሚለው ትመጣለህ ማለት ነው። ለምሳሌ ሐዘን ከሆነ ሐዘን ሰው አርፎብህ ሊሆን ይችላል፣ የሆነ ያሰብከው ነገር ሳይሳካ ቀርቶ ሊሆን ይችላል ያዘንከው። ስለዚህ እነዚህ ነገሮች ሲከሰቱ አሁን በክርስትና የተማርከው ነገር ደግሞ ይመጣል ማለት ነው። አሁን እንደ ክርስቲያን እናዝናለን። ስናዝን ግን ተስፋ መንግስተ ሰማያት እንደሌለው ሰው አናዝንም። ምሳሌ ቅዱስ ዮሐንስ አፈወርቅ የሚናገረው አለ። ስታዝን ይሄ ደረት እየደቃ እንደው ከቁጥጥር ውጭ የሆነ ይሄ ለያዥ ለገናዥ አስቸገረ እንደሚባለው አይነት ሆነ ማዘን የለብህም። ለምን? ያ ሰው ክርስቲያን ሆኖ ያረፈ ሰው ከሆነ ተስፋ መንግስተ ሰማያት እንዳለው ታውቃለህ። የጊዜ ጉዳይ እንጂ መገናኘትህ እንደማይቀር ታውቃለህ። ስለዚህ ለጊዜው ስለተለየ ታዝናለህ። መቼም ሰው ነህና አይደለ? እንደው ማለት ወላጅም ሊሆን ይችላል። መቼም ሁላችንም በሆነ ደረጃ ያሳለፍነው ሀዘን ስላለ ማለት ነው። ግን ተስፋ መንግስተ ሰማያት እንደሌለው ሰው ሆነ ደግሞ አታዝንም። ስትደሰትስ እንዴት ነው? ለምሳሌ ወይ ሎተሪ ቢደርስህ ወይ የሆነ ብቻ የሆነ ነገር የሆነ የምስራች ቢመጣ ስትደሰትስ እንዴት ነው? ትደሰታለህ፣ ግን ያ ደስታ ለዘላለም እንደሚቆይ እያሰብክ አትደሰትም። ምክንያቱም ክርስቲያን እዚህ ምድር ላይ ሲኖር ጊዜያዊ እንደሆነ ያውቀዋል። እኛ ለዘላለም አንቀመጥም። 80 90 እሱን ከተደረሰ ትልቅ ነገር ነው፣ በዛ ደረጃ ከቆየ። ግን ጊዜያዊ ከሆነ ቆይታችን እዚህ ምድር ላይ አንድ ክርስቲያን ሁሌ ማሰብ ያለበት ይባላል፣ እዚህ ምድር ላይ ጎብኚ ነው። አሁን የሆነ ቦታ ልትጎበኝ ስትሄድ በቃ የምትጎበኘውን ጎብኝተህ የምታየውን አይተህ ነው የምትሄደው እንጂ እዛው ድንኳን ሰርተህ እዛው ቤት ሰርተህ ልቀመጥ አትልም። ልክ እንደዛው እኛም የጊዜ ጉዳይ ነው። ምናልባት እዚህ ምድር ላይ እንደ ጎብኚ ሆነን የመጣንበት የጊዜ ርዝማኔ ይለያይ ይሆናል። አንዳንዱ ለረጅም ጊዜ ይቆያል፣ 80 90 ዓመት ሊቆይ ይችላል። አንዳንዱ 20 30 ቆይቶ ደግሞ ሊሄድ ይችላል። ስለዚህ ስትደሰትም ያንን እያሰብክ ነው መደሰት ያለብህ። ከዚህ ባለፈ ደግሞ ሐዘንህም ደስታህም ሌሎቹም ነገሮች በዋነኝነት ሊገናኙ የሚገባው ከእግዚአብሔርና ከእግዚአብሔር መንግስት ጋር ነው። ይሄንን ጥሩ አድርጎ የሚያስረዳ አንድ ሀሳብ በዚህ በውዳሴ ማርያም ትርጓሜ ላይ አባቶቻችን ሲተረጉሙ ሕዙነ ወትኩዘ ልብ የሚለውን አዳም ልቡ ያዘንና የተከዘ አዳም የሚለውን ሲያብራሩ የአዳም ሐዘን በምድር እንዳለው እንደሌላው ሰው ሐዘን አይደለም ይላሉ። ለምሳሌ ሰው ወይ ትዳሬ አልሆነልኝም ወይ ንብረቴ ጠፋ ወይ እንደዚህ ብሎ ምድራዊ ሐዘን ያዝናል ይሉና የአዳምን ሐዘን ምሳሌ አድርገው ሲያነሱ አዳም ግን እንዲህ አልነበረም፣ ከአባቴ ከእግዚአብሔር ተጣላሁ ከርስቴ ከመንግስተ ሰማያት ወጣሁ ብሎ አዘነ ይላሉ። እና አሁን በምድር ያለ ሰው የሚያዝነውና አዳም ያዘነው ሐዘን ምንድን ነው ልዩነቱ ስትል አዳም ያዘነው ዋናውን ነገር በማጣቱ ነው እንጂ ጊዜያዊ ነገር ነው ብሎ አይደለም። ሌላው ደግሞ ጊዜያዊ ነገር ነው ብሎ ነው የሚያዝነው። ስለዚህ ሐዘናችንም ደስታችንም ተስፋችንም ሁሉ ነገር መቆም ያለበት ምድራዊ የሆኑ ዘላቂ ያልሆኑ ጉዳዮች ላይ ሳይሆን እግዚአብሔርና የእግዚአብሔር መንግስት ላይ መሆን አለበት። ያ ከሆነ ሌላው ነገር ተለዋዋጭ ነገሩን በቀላሉ ታስተናግድ ትችላለህ። ሐዘንም ቢሆን ለምሳሌ ሰው ይላሉ አሁን አባቶቻችን እኔ ወላጅ ዘመድ የለኝም ብሎ ሊያዝን አይገባም ይላሉ። አሁን እንደ ሰው ሰውኛ ስታስበው እንዴ ሰው ወላጅ ዘመድ ከሌለው እንዴት አያዝንም ትላለህ። ግን የሚያቀርቡት ምክንያት አለ። አባቶቻችን እንዲህ ሲሉ ምንድን ነው የሚሉት? ሰው ወላጅ ዘመድ የለኝም ብሎ ማዘን የለበትም። ምክንያቱም እግዚአብሔርን የመሰለ አባት፣ ድንግል ማርያምን የመሰለ እናት፣ መላእክትን፣ ጻድቃንን፣ ደናግላንን የመሰሉ ዘመዶች አሉት። አሁን አየህ ከእግዚአብሔርና ከእግዚአብሔር መንግስት ጋር አያያዙት ማለት ነው። እና በዛ ደረጃ ከፍ አድርገን ካላሰብን ተስፋችንም ያለው ምድራዊ ነገር ላይ ከሆነ ያ ምድራዊ ነገር ሲጠፋ ከቁጥጥር ውጭ ሊወጣ የሚችል ሐዘን ማዘን አይቀርም። Or ተስፋ መሸርሸሩ ተስፋ መጥፋቱ አይቀርም። ስለዚህ አሁን ቅድም ያልኩህን ነገር ውስጥ ይሄ ይገባል ማለት ነው። ስሜቶቻችን ምንድን ናቸው? ሰዋዊ መሆኑን እንቀበልና ስሜቶቻችን ምንድን ናቸው? እንዴት ነው የምናስተናግዳቸው? ከዛ ወደሚለው እንመጣለን። እንዴት ነው የምናስተናግዳቸው ስንል ሌላው ሁሉ ተለዋዋጭ ነው። ሐዘንም ደስታም ሌሎች ስሜቶችም ቀጥታ ሄደው መገናኘት ያለባቸው ከእግዚአብሔርና ከእግዚአብሔር መንግስት ጋር ነው የሚለው ይሄ በደንብ አንከር የሚያደርግ ይመስለኛል። እንደ መልህቅ የሚያገለግል ይመስለኛል። ተስፋ ከእግዚአብሔር ጋር የሚያያዝ ከሆነ የሆኑ ነገሮችን ስላጣህ ብቻ አታዝንም። ምክንያቱም እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር ኪዳኑን የሚያጠፋ አምላክ ደግሞ አይደለም። ስለዚህ ሁል ጊዜ የማይለወጥ ነገር ላይ ነው ተስፋ ያለህ ማለት ነው። ሐዘንህ የእግዚአብሔርን መንግስት አጣሁ የሚል ከሆነ ሁሌ ወደ ንስሐ ይመራሃል ማለት ነው። ይሄ ትርፍ ያለው ሐዘንና ትርፍ የሌለው ሐዘን ይባላል። ሰው እግዚአብሔርን ሲበድል እግዚአብሔርን በደልኩ ብሎ ቢያዝን ያ ሐዘኑ ወደ ምን ይመራዋል? ወደ ንስሐ ይመራዋል። ትርፍ ያለው ሐዘን ማለት ይሄ ነው። ልክ የይሁዳና የጴጥሮስን ሐዘን ያነሱታል። ጌታችንን አሳልፎ ከሰጠ በኋላ ይሁዳ አዝኗል። ጌታችንን አላውቀውም ብሎ ከካደ በኋላ ጴጥሮስም አዝኗል። የሁለቱ ሐዘን ልዩነቱ ምንድን ነው? የጴጥሮስ ሐዘን ወደ ንስሐ ነው የመራው። የይሁዳ ሐዘን ራሱን ወደ ማጥፋት ነው የመራው። ስለዚህ ሐዘን መልካም ሊሆን ይችላል ማለት ነው። አየኸው፣ ሐዘን እግዚአብሔር ላይ እንድትደገፍ፣ አሃ ለካ እዚህ ምድር ላይ የምደገፍባቸው ነገሮች ቋሚ አይደሉም ወደሚለው እውነት ያመጣሃል አንዳንዴ። ስለዚህ ከእግዚአብሔርና ከእግዚአብሔር መንግስት ጋር እስከተያያዘ ድረስ ስሜቶቻችን በራሳቸው ወደ እግዚአብሔር የማቅረብ እድላቸውም ሰፊ ነው ብዬ አምናለሁ።
ድንቅ ሀሳብ። በእነዚህ ርዕሰ ጉዳዮች ላይ የተጻፉ መጽሐፎች አሉ?
እኔ እንግዲህ እስካየሁት ድረስ ብዙ ያለ አይመስለኝም። በተለይ ደስታ የሚለው ነገር እንዴት ነው ማስተናገድ ያለብን የሚለው ላይ እኔ በበኩሌ እንግዲህ አላገኘሁም። እዚህ ላይ ሐዘንን ራሱ በምን አይነት መንገድ አንድ መጽሐፍ አውቃለሁኝ ሐዘን ላይ ምናልባት የተጻፈ፣ ከዛ ውጭ ግን አሁን የደስታም ላይ አላየሁኝም። ምንድን ነው እዚህ ላይ ያተኮረን አይመስለኝም። እንደ ቤተክርስቲያን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎቶቻችን ካሉ ከተለያዩ ነገሮች አንጻር ዶግማዊ ወይ ስርዓታዊ ወይ ደግሞ ዕቅበተ እምነታዊ ሆነዋል እንጂ እንደዚህ አይነት ጉዳዮችን፣ ሰብአዊ የሆኑ ጉዳዮችን በምን አይነት መንገድ ማስተናገድ አለብን የሚለው ላይ ትኩረት አድርገን የሰራን አይመስለኝም። ትንሽ በተሻለ ሁኔታ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሻለ ስራ ሰርተዋል እዚህ ላይ። የህንድ ቤተክርስቲያንም ላይ የተሻለ ነገር ይታያል። እኛ ላይ ትንሽ ደከም ያለ ነገር አለ። ግን እስቲ በጣም መሰራት ያለበት እንደ አገልግሎትም በጣም ትኩረት አድርገን ልናገለግልበት የሚገባ ጉዳይ ነው ብዬ አስባለሁ።
በጣም መልካም ነው። ድንቅ ሀሳቦችን እያነሳን ያለ ነው። ወደ ምን እንለፍ? ይህንን ካነሳን ዘንዳ የዚህ ዘመን ትውልዶች ነን ብዬ አምናለሁ። እኛ አሁን ያለን ወጣቶች፣ አሁን ደግሞ እየመጡ ያሉ ትውልዶች አሉ። ደግሞ አሁን በዚህ ዘመን ለምሳሌ ብዙ ፈተናዎች፣ ብዙ መከራዎች ይነሳሉ። ሰማዕትነት አለ። በጣም በጎ ዕድል ለምሳሌ ሰው እንደ ፈተና የሚቆጥረው፣ እኔ ግን ማላምንበት በጎ ዕድል ብዬ ማስበው globalization የሚባለው ነገር አለ። ዓለም አንድ መንደር እየሆነች ነው። ከዛን ደግሞ የተለያዩ ፈተናዎች አሉ። እንደዚህ የምንደረድራቸው ችግሮች ብለን የምናስባቸው የዚህ ዘመን ትውልዶችና በተለይ ደግሞ 9፣ 10፣ 11፣ 12 ያለው generation የሁለቱ ትውልድ ፈተናዎች ምንድን ናቸው ብለህ ታስባለህ?
እንግዲህ በሁለት መልኩ ማየት ይገባል ብዬ አስባለሁ። ፈተና አለባቸው። ራሱን የቻለ መልኩን የለወጠ ፈተና አለ፣ የዘመኑ ፈተና። በተመሳሳይ መልኩ ከዚህ በፊት ያልነበሩ መልካም እድሎችም አብሮ ይዞ መጥቷል። ፈተናውን በጣም ብርቱ ፈተና ነው። እድሉም ደግሞ በጣም ሰፊ እድል ነው የመጣው። በዋነኝነት የዚህ ዘመን ፈተና ነው ብዬ የማስበው ነገር ሁለት ነው። ሌሎቹ ከዚህ ጋር የተያዙ ናቸው ብዬ አስባለሁ። የመጀመሪያው የዓለማዊነት ጎልቶ መታየት ነው ብዬ አምናለሁ። ዓለም almost ድል እንዳደረገች ሆና መታየቷ፣ ዓለማዊ ሀሳቦች ከመንፈሳዊ ሀሳቦች ልቀው ታይተው ወይም ደግሞ ልቀው የታዩ መስለው መታየታቸው፣ እውነት ልቀዋል ብዬ ስለማላምን ነው። በዛ ደረጃ ሆኖ መታየታቸው ለብዙዎች ከቤተ ክርስቲያን መራቅ፣ ለብዙዎች መንፈሳዊነት መቀዛቀዝ፣ ለብዙዎች ደግሞ ጭራሽም ከቤተ ክርስቲያን መጥፋት ምክንያት ነው ብዬ አስባለሁ። ይሄንን accelerate ያደረገው ወይም ሂደቱን እንዲፈጥን ደግሞ ያደረገው ቅድም እንዳልከው globalization ያለው የዓለም ወደ አንድ መንደርነት መሰብሰብ ደግሞ በአንድ ቦታ ያለው መልካም ነገር በሌላው ጥግ በቅጽበት እንዲሰማ ከማድረግ ባሻገር በዛው ልክ ደግሞ በአንድ ቦታ ያለው ክፉ ሀሳብም በዛው ፍጥነት እንዲሰራጭ አድርጓል። ስለዚህ ሰይጣን በጣም ደፋር የሆነበት ዘመን ነው ብዬ አምናለሁ። ይሄ ዘመን እንዳልኩ ዓለማዊ ሀሳቦች ድል አድርገው የሚታዩ መስለው የታዩበት ነው ብዬ አስባለሁ። ትልቁ ፈተና ከዛ ሌሎቹ እንዳለ ከዚህ ጋር የተያያዙ ናቸው። ለምሳሌ ቅድም ስናነሳ የነበረው የኢአማኒነትም ጉዳይ ከዚሁ ጋር የተያያዘ ነው። አንዳንድ ጊዜ ኢአማኒነትም ሲባል ጨርሶ መካድ ብቻ ማለት አይደለም። አንዳንዴ ሰው ክርስቲያን ሆኖ ኢአማኒ ይሆናል። እንዴት ነው ካልከኝ ያምናል ወይም አምናለሁ ይላል ብትጠይቀው፣ ኑሮ ግን የኢአማኒ ኑሮ ነው፣ ወይም ከአንድ ኢአማኒ ኑሮ የተለየ ኑሮ የለውም። ማለትም በሕይወቱ እግዚአብሔርን ገልጦ ማሳየት አልቻለም ማለት ነው። ስለዚህ የክርስቲያን ኢአማኒነት ይባላል እና እሱ ራሱ ለምንድን ነው እንደዚህ ሆነው? በጣም በከፍተኛ ደረጃ ሰዎች መንፈሳዊነታቸው የተቀዛቀዘበት ለምንድን ነው ስትል ዓለም ጎልታ መታየት የቻለችበት ወይም ዓለማዊ ሀሳቦች ድል ያደረጉ መስለው መታየታቸው ነው ብዬ አምናለሁ። እና የዚህ ዘመን ትልቁ ፈተና እሱ ነው። እስከ ቅርብ ጊዜ ድረስ እንደዚህ አይነት ሀሳብ ጎልቶ የታየበት አልነበረም። የተለያዩ ታሪካዊ አጋጣሚዎች አሉ ወደዚህ የመሩ፣ ነገር ግን አሁን ላይ ያ ጎልቶ የታየበት የሳይንስና ቴክኖሎጂ መስፋፋት አንድ ምክንያት ነው። የተለያዩ ፍልስፍና ሀሳቦች እንደዚሁ ከጫፍ ጫፍ መሰራጨታቸው አንድ ምክንያት ነው። ራሳቸው ክርስቲያኖች ክርስቲያን ሆኖ መገኘት አለመቻላቸውም አንድ ምክንያት ነው። ለዚህ ግን በዋናነት ፈተና ነው ብዬ የማስበው ይሄ ነው። ሌሎቹ ከዚህ የሚወለዱ ናቸው። በቃ እነዚህ ዓለማዊ ሀሳቦች ከዳር ዳር መሰራጨታቸው እና ክርስቲያኖች ደግሞ እውነት ክርስቲያን ሆኖ መታየት አለመቻላቸው ነው ብዬ አምናለሁ። በተለይ እዚህ ላይ ቅዱስ ዮሐንስ አፈወርቅ አንድ የሚያነሳው ሀሳብ አለ እና ምን ይላል? በአንድ ከተማ 10 እውነተኛ ክርስቲያኖች ካሉ ለሙሉ ከተማው ይበቃል ይላል። አንድ ሙሉ ከተማ 10 እውነተኛ ክርስቲያኖች፣ በቃ ይሄ በእውነት የሚመላለሱ እውነተኛ ክርስቲያኖች 10 ካሉ ለሙሉ ከተማው ይበቃሉ ይላል። እና ይሄ ማለት ምን ማለት ነው? ክርስቲያን በቁጥር ብዙ ነን፣ ግን ለምንድን ነው ያ ክርስትናችን ጎልቶ መታየት ያልቻለው ሰዎች ጋር የሚለውን ነገር ስንመረምር የእኛም መቀዛቀዝ፣ የክርስቲያኖች ክርስቲያን ሆኖ አለመገኘት በራሱ አንድ ራሱን የቻለ ችግር ነው። ይሄ ደግሞ ከምንድን ነው የመጣው ብለን ስናይ ቅድም እንዳልኩ ሁለት ነገር ነው። የሰይጣን ጥቃት መጨመር፣ ምክንያቱም ዘመኑም እያለቀ ስለሆነ ያለው ጊዜ ቅዱስ ጴጥሮስ እንዳለው ነው፣ ያለው ጊዜ የተወሰነ መሆኑን አውቆ እንደሚያገሳ አንበሳ ዙሪያችሁን ይዞራል እንደተባለው ማለት ነው። በዛ ደረጃ እሱም ያለው ጊዜ ጥቂት መሆኑን አውቆ በጣም ጥቃቱን intensify ያደረገበት ነው ብዬ አምናለሁ ሰይጣንም። በዛው ልክ ደግሞ የራሳችንም ስጋዊ ድካም ደግሞ እውነትም ክርስትና በሚገባው ልክ በሰዎች ዘንድ እንዳይታይ አድርጓል ብዬ አምናለሁ። እነዚህ ናቸው። ሌሎቹ ከዚሁ ጋር የተያዙ ናቸው የሚል እምነት ነው ያለኝ። ሌሎቹ ችግሮች የሉም ሌሎች ማለት አይደለም፣ ግን እንትኖቹን ሀሳቦቹን ወደኋላ trace ብናደርጋቸው ከዚሁ ጋር የተገናኙ ናቸው የሚል እምነት አለኝ።
የ atheism ቅድም ሀልዎተ እግዚአብሔር ጋር ስታነሳ፣ ሌሎች የአማኒነትም ስታነሳ atheism ጋር ይወስደናል። የ atheism ተጽዕኖ ምን ያክል ነው? መፍትሄዎቹስ ምንድን ናቸው?
የ atheism እኔ እንዲሁም ኢትዮጵያ ከዚህ አንጻር እኔ እግዚአብሔር እጅ ጠብቋታል ብዬ አምናለሁ። ለምን ብትል እንግዲህ ያን ያህል ዓመት የኮሚኒዝም መንግስት ኢትዮጵያ ሲኖራት የደርግ መንግስት officially ኮሚኒዝም የሚያራምድ የሶሻሊስት መንግስት ነበረ። በኮሚኒዝም እሳቤ ውስጥ ደግሞ እግዚአብሔር ቦታ የለውም፣ ሃይማኖትም ቦታ የለውም። እንደዛ አይነት የመንግስት ስርዓት ኖሯት ያን ያህል ዓመት የዘለቀች ሀገር በእውነት በዚህ ደረጃ እንዲሁም አማኝ መገኘቱ እኔ እግዚአብሔር ጥበቃ ነው ብዬ ነው የማምነው። አሁን ላይ የአማኒነት በሰፊው ይገኛል። ምናልባት ደፋር ሆኖ የአማኒነት የወጣበት ዘመን ላይሆን ይችላል፣ ግን ስርስሩን እየተሰራጨ ያለ ነገር ነው። የእውነት ለመናገር የአብዛኛው ሰው የአማኒነት ይሄ intellectual ነው ወይ የእውነት የእግዚአብሔርን ሀልዎት ጉዳይ ተጠንቅቆ አስቦበት ነው ብዬ አላምንም። የአብዛኛው emotional የሆነ ወይም ደግሞ ስሜት መር የሆነ የአማኒነት ነው የሚል እምነት ነው ያለኝ። ለዚህ ለምንድን ነው ከተለያዩ የአማኒ ከሆኑም ከነበሩም ሰዎች ጋር በነበረኝም እኔም ደግሞ ከራሴ background ተነስቼ አብዛኛው ሰው ለምሳሌ የሆነ አይነት ሀዘን ይደርስበትና ቅድምም ካልነው ሀሳብ ጋር ይገናኛል። ለምሳሌ እግዚአብሔር እንዴት እገሌን ይወስድብኛል በሚል ኩርፊያ እግዚአብሔርን ያኮርፍና እግዚአብሔር አላምንም ወደሚል፣ ዓለም ላይ ብዙ ክፉ ነገሮች አሉ፣ የምናያቸው ነገሮች አሉ፣ እግዚአብሔር እንዴት እነዚህን ይፈቅዳል በሚል ስሜታዊነት ወደዛ፣ አብዛኛው ስሜት መር አማኒነት ነው እንጂ እውነት ቁጭ ተብሎ ማስረጃዎቹ ታይተው በደንብ በጥንቃቄ አስቦበት ነው የሚል እምነት የለኝም። ከራሴም experience በመነሳት የሌሎችንም ሰዎች ጋር ከማወራቸው ነገሮች በመነሳት ማለት ነው። ግን እንደ ችግር ደግሞ በተለይ ቤተክርስቲያን ያላየችው ችግር ነው ብዬ አምናለሁ። ቤተክርስቲያን ላይ ትልቅ ጉዳት ከስር እያደረሰ ያለ ግን ጎልቶ ስላልወጣ፣ ጠላት ነኝ ብሎ ራሱን አውጆ ስላልመጣ ቤተክርስቲያን እየሰራችበት ነው የሚል እምነት የለኝም። ነገ ደግሞ ያስከፍለናል። ይሄ እንደው እንትንም ነቢይ መሆን አይጠበቅብህም ይሄንን ለማየት፣ ምክንያቱም ታሪክ ራሱ ያስተምርሃል። ከዚህ በፊት በጣም ክርስቲያን የነበሩ አማኝ የነበሩ ሀገራት ምን ያህል በኢአማኒነት affect ተደርገዋል የሚለውን ታሪክ ብቻ ማየት በቂ ነው። እና የአማኒነት አካሄዱ ራሱ ቀስ በቀስ ስር ነው የሚሰደው። መጀመሪያ አውጆ አይወጣም።
ስር ይሰድና ጠንካራ የሆነ ስር ከሰደደ በኋላ ነው ገንፍሎ የሚወጣው። የሆነ ሰዓት ሲገነፍል ነው የምታየው የአማኒነት። የትኛውም ሀገር እንደዛ ነው የሆነው። ስለዚህ አሁን ተገላልጦ ስላልመጣ ቤተክርስቲያንም እንደ ችግር አይተዋለች የሚል እምነት የለኝም። ግን እንደ ችግር መታየት አለበት። ወጣቶችን በተለይ መጠበቅ አለባት፣ በአስተምህሮ መጠበቅ አለባት። ሚስጥራዊ የሆነውን ሕይወት በመካፈል፣ መንፈሳዊ የሆነውን ሕይወት በመካፈል፣ እግዚአብሔርን በአእምሮ ሳይሆን በልባቸው፣ በመንፈሳቸው፣ በሕይወታቸው እንዲያውቁት በማድረግ ነው ያንን መከላከል የሚቻለው ብዬ ነው የማምነው። አብዛኛው ዓለም intellectual የሆነ ወይም አእምሯዊ የሆነ እውቀታዊ የሆነ ውጊያ ነው የያዘው። አያስፈልግም ማለት አይደለም፣ እሱ ያስፈልጋል። ግን እግዚአብሔርን በእውነት ልታውቀው የምትችለው አእምሯዊ በሆነ ጉዳይ አይደለም። እግዚአብሔርን በእውነት ልታውቀው የምትችለው የእኛም ቤተክርስቲያን እንደምታስተምረው መንፈሳዊ የሆነውን ሕይወት በእውነት በመኖር ነው። በተጋድሎ ሕይወት ነው እግዚአብሔርን የምታውቀው። ቀምሰህ ነው የምታውቀው። እግዚአብሔርን ፍቅር፣ እግዚአብሔርን ቸርነት በ experience ነው የምታውቀው፣ በመኖር ነው የምታውቀው። ስለዚህ የአማኒነትን መዋጋት የምትችለው ቤተክርስቲያን በትክክል አማኝ የሆነ አማኝ በማፍራት ነው ማለት ነው። በትክክል የንስሐ ሕይወት ያለው፣ ከቅዱሳት መጽሐፍት ጋር የጠበቀ ግንኙነት ያለው፣ የቅዱስ ቁርባን ሕይወት ያለው፣ የጸሎት ሕይወት ያለው ክርስቲያን ማፍራት ከቻልክ then የአማኒነትን መዋጋት ትችላለህ። እነዚህ ነገሮች ሳይኖሩ ውጊያው አእምሯዊ ብቻ ከሆነ፣ የእውቀት ውጊያ ብቻ ከሆነ እንግዲህ አንድ ሁለት ሶስት እዛ እዛ የምታፈራቸው ፍሬዎች ሊኖሩ ይችላሉ፣ ግን ዘላቂም አይሆንም ፍሬው። ምክንያቱም የምትዋጋውም አቡነ ሽኖዳ እንዳሉት ነው። የትኛውም መንፈሳዊ ውጊያ ላይ ሰይጣንን ትልቅም ቦታ አትስጠው አትናቀውም ይላሉ። ትልቅ ቦታ የማትሰጠው ለምንድን ነው? ክርስቲያን ነህ፣ በእሱ ላይ ስልጣን አለህ። እማትንቀው ለምንድን ነው? የ7000 ዓመት ልምድ ያለው ጠላት ነው፣ አይናቅም። ይሄ ንቀህ ምንም እንትን አይልም አትለውም። ትጠነቀቃለህ፣ ግን አትፈራም። ያንን balance መጠበቅ አለበት መንፈሳዊ ላይ የምታደርገው ውጊያ። ስለዚህ intellectual ብቻ ወይም አእምሯዊ ብቻ ይሁን ውጊያው ካልክ እሱን መዋጋት ያቅበታል። እሱም ያንን መዋጋት ይችላል። ሰይጣን አሁን በጾምም እኮ ብትል እሱ ጭራሽ አይበላም አይደል? እኛ ብንጾም እሱ አይበላም። እኛ ሌሊትም እየጸለይኩ ቀንም እየጸለይኩ በትጋት ሆኜ አሳልፋለሁ ብትል እሱ አይተኛም። ግን እውነተኛ የሆነውን መንፈሳዊ ሕይወት ይዘህ፣ ትህትናን ይዘህ፣ አንድ ማስመሰል፣ አንድ አባት ይሉ ነበረ፣ ሰይጣን ሁሉን ነገር ማስመሰል ይችላል። የብርሃን መልአክ መስሎ መገለጥ ይችላል። ብቸኛው ሊያስመስል እንኳን ሊሆን ሊያስመስለው የማይችለው ነገር ትህትና ብቻ ነው። ስለዚህ እውነተኛ ትህትና ደግሞ የበጎ ነገሮች ሁሉ ወይም የሰናያት ሁሉ ምንጭ ነው ይባላል። ስለዚህ ትህትናን መሰረት ያደረገ መንፈሳዊ ሕይወት ወጣቶች እንዲኖራቸው፣ በተለይ ወጣቶች ላይ፣ ምክንያቱም እነሱን ነው ይሄ ነገር ሊያጠቃም ቅርብ የሆነው። እንደዛ ካላደረግክ በስተቀር intellectual በሆነ አእምሯዊ ብቻ በሆነ ውጊያ ይህን ነገር ድል ማድረግ ይቻላል የሚል እምነት የለኝም። በጣም ከባድ ነው። ብዙዎቹ ሞክረውም fail አድርገዋል። ምክንያቱም አሁን የአሜሪካን ማየት ይችላል። ለረጅም ጊዜ እየተዋጋች፣ አሁንም እየተዋጋች ነው የአማኒነትን። እዛ ያሉት ክርስቲያኖች፣ ዕቅበተ እምነት ላይ ያሉት ክርስቲያኖች ፍሬ ያፈሩም ያፈራሉ፣ የሚያፈሩት ፍሬ አለ። ግን still atheism ነው እንትን እያለ የመጣው። ለምን? ውጊያው አእምሯዊ ብቻ ሆነ፣ የህይወት ውጊያ አይደለም። ማለትም በህይወት እውነተኛ ክርስቲያን ሆነ አይደለም ሌሎችን ወደ ክርስትና እየሳብክ ያለው። አእምሯዊ የሆነ ነገር ደግሞ ሰይጣንም በደንብ ውጊያውን ያውቅበታል፣ እንዴት ማድረግ እንዳለበት ያውቃል። እንኳን ሌላውን ጌታችንን እንኳን ለመጣል ብሎ ለመፈተን ብሎ የሄደ ጠላት መሆኑን መርሳት የለብንም። ስለዚህ ቤተ ክርስቲያን ሁለት ነገር ማድረግ አለባት ብዬ አምናለሁ። የመጀመሪያው እንደ ቤተ ክርስቲያን መንቃት አለብን። ኢአማኒነት ከስር ከስር ብዙዎችን እየወሰደ እንደሆነ ቤተ ክርስቲያን ይሄ ነገር ችግር ነው፣ እንደ ቤተ ክርስቲያን address ልናደርገው ችግርነቱን አምነን መፍትሄ ልናበጅለት ይገባል ብላ ትወስን ይገባል። አንድ ይሄ ነው። ምክንያቱም ችግርነቱን ካላመንክ መፍትሄ ልታመጣለት ስለማትችል። ከታመነ በኋላ እንዴት ነው የምንዋጋው ሲባል ሁለት አይነት መንገድ አለ። የመጀመሪያው አሁን እንዳልኩ አእምሯዊ የሆኑትን ጥያቄዎች አእምሯዊ በሆነ መንገድ ትመልሳቸዋለህ። ለምሳሌ አንድ ሰው የእውነትም ጥያቄ ኖሮበት በእግዚአብሔር ሀልዎት ጉዳይ እንደዚህ አይነት ጥያቄ አለኝ፣ በመንፈሳዊ ሕይወት ጉዳይ እንደዚህ አይነት ጥያቄ አለኝ ብሎ ይዞ ከመጣ ያንን በመመለስ እንትን ትልለዋለህ። ከዛ ውጭ ግን ያለው እውነተኛ መንፈሳዊ ሕይወትን በመኖር ነው ልንዋጋው የምንችለው። እውነትም መንፈስ ቅዱስ ከሌለበት በስተቀር ሰው እንዲህ አይነት ሕይወት ሊኖር አይችልም ብሎ ሰው ተስቦ እንዲመጣ እውነተኛ ክርስቲያን ሆኖ መገኘቱ ላይ ነው። ስለዚህ ወጣቶች ቅዱሳት መጽሐፍትን የሚያነቡ እንዲሆኑ፣ ጠንካራ የጸሎት ሕይወት ያላቸው እንዲሆኑ፣ ጠንካራ የንስሐ ሕይወት ያላቸው እንዲሆኑ፣ ጠንካራ የቅዱስ ቁርባን ሕይወት ያላቸው እንዲሆኑ መስራት ካልተቻለ ይሄንን ውጊያ መዋጋት ይቻላል፣ ድል ማድረግ ግን ይቻላል ብዬ አላምንም። ስለዚህ እንደዛ አይነት አማኞችን በማውጣት እና ሰዋዊ በሆነው ነገር ሳይሆን እግዚአብሔር ላይ በመደገፍ ያንን ነገር ድል ማድረግ እንችላለን ብዬ አምናለሁ። ምክንያቱም ስር እየሰደደ ስለሆነ ብዙ እንደው actively በደንብ አይተኸው ፈልገኸው ካላየኸው በስተቀር ስር እየሰደደ መሆኑ ራሱ በትክክል ላይታይ ይችላል። እና ቤተክርስቲያን አምናበት በዚህ መንገድ እውነተኛ አማኞችን ማፍራት ላይ ትኩረት ካልተደረገ በስተቀር በጣም አስቸጋሪ ይመስለኛል። ቀጣይ 20 30 ዓመታት ውስጥ ልናይ የምንችለው ነገር ማለት ነው።
ከመሬት ተነስተን አይደለም፣ ይሄንን ምንድነው ከመሬት ተነስተን ነው የሚባል አማርኛ አለ እና ከዛ አንጻር አይደለም። እኛ ለማንበብ የምንጠቀምበት library አካባቢ ይመጣሉ አይደል ልጆች፣ የ high school ተማሪዎች ከኛ ጋርም የኛ ጓደኞች ይመጣሉ እና የሚያነሷቸው ሀሳቦች፣ የሚያወሯቸው ወሬዎች እንዲሁ እንረዳቸዋለን። እና ነፃ ሰው ነኝ ይላል እና አንድ ሰው ነፃ ሲሆን ከምን ነፃ ሰው? ከመጽሐፍ ቅዱስ ነፃ ሆነ፣ ከሃይማኖት ነፃ ሆነ ወይስ rational ሆነ? Rational ከሆነ rationalism ን ይከተል። ስለዚህ ከሆነ ነገር ነፃ የሚሆን ትውልድ እየተፈጠረ ነው። ያ ወደ አማናዊነት ነው የሚወስደው ወይም atheist እየሆነ ነው የሚሄደው። ስለዚህ እሱን ስላየንና በእኛም በ life ኣችን experience ስለገጠመን ነው እያነሳን ያለ ነው ተመልካቾቻችን። ይህንን ካነሳን አንጻር መፍትሄውም ጥቆማውም በደንብ አንስተልናል። እግዚአብሔር ይስጥልን በእውነቱ። እነዚህን ነገሮች ስታገኝ አሁን ያነሳሃቸውን ነገሮች እንዳለ እስካሁን የነገርከን ቅድም እንዳልኩት ከመሬት ተነስታ አይደለም ወይም ከባዶ አይደለም እና ከንባብ ህይወት ነው። በጣም የንባብ ህይወታቸው ከሚያስገርመኝ ከሚያስደንቀኝ ወንድሞች መካከል አንዱ አንተ ነህ ፍርዬ። እና የንባብ ህይወት ጋር ያለ ትውውቅ ምን ይመስላል?
ያው ንባብ እንግዲህ ምናልባት በሁለት ከፍዬ ባነሳልህ፣ እንዳልኩ ቅድም ስለ አስተዳደጌም ስነግርህ እኔም ለቤተሰብ ትልቅ የሆነ ቦታ እንድሰጥ ካደረጉኝ ነገሮች መካከል ቤተሰብ እኔ ላይ የሰራው ስራ ነው። እና አንደኛው በተለይ ደግሞ አባቴን በጣም የማመሰግንበት ነገር፣ አሁን በህይወት የለም፣ ግን ሁል ጊዜ የትኛውም ቦታ ላይ ከጓደኞቼም ጋር አንድ ላይ ተሰብስበንም ሁላችንም ስናወራ ይሄን ነገር አነሳዋለሁ። እና ትልቁ ስራ እኔ ላይ የሰራው ብዬ የማምነው የንባብ ፍቅር እንዲያድርብኝ ማድረጉ ነው ብዬ አምናለሁ። ከልጅነት ደግሞ መሆኑ የረጅም ጊዜ ልምድ እንዲሆን አድርጎታል። እሱ እኔ ጠቅሞኛል ብዬ ነው የማምነው። ምንድነው የመጀመሪያው ንባብ የሚያደርግህ አንዳንዴ ከእድሜህ ቀድመህ እንድትበስል ያደርግሃል። ለምንድነው በንባብ ውስጥ የምታገኛቸው እውቀቶች ምናልባት በህይወቴ ላገኛቸው ብትል፣ በመኖር ላገኛቸው ብትል እድሜ ዘመን ሊፈጁ የሚችሉ ይሆናሉ። አሁን ለምሳሌ እኔ በጣም ህይወቴን እንደው impact ካደረጉት፣ ትልቅ ተጽዕኖ፣ በጎ ተጽዕኖ አሳድረውብኛል ብዬ ከማምናቸው መጽሐፍት መካከል የ biography መጽሐፎች ወይም የሰው ግለ ታሪኮች ናቸው። እና ግለ ታሪክ ስታነብ ሰዎች ግለ ታሪካቸውን ሲጽፉ ለካ እንዲህም ይኖራል፣ እንደዚህም አይነት ህይወት አለ፣ ለካ ይሄ ሁሉ ውጣ ውረድ አለ የሚለውን ነገር ታየዋለህ። እና early እነዛን ነገሮች በልጅነት የማግኘት ነገር ነበረኝ። ሰው በጣም በቅርብ ወዳጁ ሲከዳ ታያለህ። አንተ ደርሶብህ ሳይሆን ሰው ተከድቶ ህይወቱ ሲበላሽ ታያለህ መጽሐፍ ላይ። ለካ እንደዚህም አይነት ነገር ይደርሳል ትላለህ፣ ጠንቃቃ ትሆናለህ። ሰው የሆነ እድል ተጠቅሞ የሆነ አይነት ስኬት ሲያገኝ ታያለህ። ለካ እድልን መጠቀም አለብኝ ትላለህ። እና ንባብ ሩቅ ይወስድሃል። ይሄ በነገራችን ላይ እንደው ዓለማዊ በሆነ መነጽር ብቻ ሳይሆን እንደ ክርስቲያን ክርስቲያን ራሱ ማንበብ አለበት። በተለይ በተለይ በዚህ ዘመን እኔ ክርስቲያኖች ለሁላችንም ነው የምለው፣ እምነታችንን አውቀን ከማወቅ ባለፈ እምነታችንን ለሌሎች መመስከር እንድንችል፣ ምክንያቱም ይሄም ጥሪ ስለሆነ ለሌሎች መመስከር እንድንችል አንባቢ ሆነን መገኘት ብዬ አምናለሁ። አንባቢ ሆነን መገኘት አለብን ብዬ አምናለሁ። ካላነበብክ ያው ራስህን ትጎዳዋለህ። ምንድነው ቅድም እንዳልኩ የቤተክርስቲያን አሁን ቤተክርስቲያናችን ስለ ሰው ልጅ ስታስተምር እንግዲህ የሰው ልጅ ስጋ ብቻ አይደለም ያለው። ለምሳሌ ለስጋችን እንበላለን። ስትበላ ስጋህን እየመገብከው ነው። ጥሩ ሰውነት ይኖርሃል። ተንቀሳቅሰህ የምትሰራውን ትሰራለህ። አእምሮህስ ግን አእምሮ ትልቅ ቦታ የለውም ወይ? አእምሮህ መመገብ የለበትም ወይ የሚለው ደግሞ መታሰብ አለበት። አሁን ብዙ ሰው የሆነ ረቂቅ ነገር ያደርገዋል። የአእምሮ ምግብ ነው መጽሐፍ ሲባል ማለት ነው። ግን ከልጅነት ጀምሮ አሁን በጣም ልጅ ሆነው ለምሳሌ 18፣ 17፣ 16 ላይ አንባቢ የሆኑትን ያቸው በተመሳሳይ እድሜ ካሉት የበለጠ በጣም የበሰሉ ናቸው። ህይወት ነው የሚያስተምራቸው። ያንን ህይወት የሚያገኙት ደግሞ በመጽሐፍ በኩል ነው። Even በመንፈሳዊ ህይወትም እኔ እግዚአብሔር እጅም አለበት ብዬ አምናለሁ። ቅድም እንዳልኩ በመንፈሳዊ ህይወት እንኳን በጣም ከብዙዎች ዘግይቼ ጀምሬ ግን ጥሩ ቦታ ላይ እንድገኝ የሚያደረገኝ አንደኛው ያ background መኖሩ ነው ብዬ አምናለሁ። ያለማቋረጥ የነበረ የንባብ ህይወት ስለነበር ከዛ በኋላ ብዙ ርቀት እንዲሄድ ደግሞ አግዞኛል ብዬ አምናለሁ። ስለዚህ ንባብ ያው እንዳልኩ ከልጅነት ነው የጀመረው። አባቴ በጣም አንባቢ ነበር እና እንደ አጋጣሚ ሆኖ ግላውኮማ የሚባል የአይን በሽታ ይዞት ነበር 64 63 እድሜው አካባቢ እና በዛ ነበር ሁለቱም አይኑ የጠፋው። እና እንደዛም እንኳን ከሆነ በኋላ ማስታወሳቸው ነገሮች ስላሉ እንደዛ እንኳን ከሆነ በኋላ በ audio book እያደረገ ይሰማ ነበር። እንግዲህ አስብ፣ አይንህን ያለው ለማንበብ አይኑ እንኳን ከታወረ በኋላ በድምፅ ይሰማ ነበር። እና በዛ ደረጃ የንባብ እንትን ስለነበረው እንደዛ አይነት ነገር እያየ ስታድግ አንተ ላይ የሚፈጥርብህ ነገር ደግሞ አለ። ከዛ ባሻገር ምን ያህል ርቀት እንደወሰደኝ ደግሞ ከልጅነት አይቼዋለሁ። ማንበቤ ምን ያህል እንደጠቀመኝ። አንዳንድ ጊዜ የሚጎዳበት sense ሊኖር ይችላል። በምን መሰለህ፣ ለምሳሌ ምናልባት ከእድሜ እኩዮችህ ጋር ተመሳሳይ ነገር ላታወራ ትችላለህ። አንተን የሚያስደስትህ ነገር ወይ አንተን ማውራት የምትፈልገው ነገር እና ጓደኞችህ ወይም በተመሳሳይ እድሜ ክልል ያሉ ልጆች የሚያወሩት ነገር አንዳንዴ አልገጥም ይልና ልትቸገር ትችላለህ። ግን ምንድነው በዘላቂነት ስታይ፣ ህይወትህን ሰፋ አድርገህ ስታየው ግን በዘላቂነት ትጠቀምበታለህ። መጽሐፍ ንባብ ሲባል ሁሉም ይነበባል ማለት አይደለም፣ መመረጥ አለበት ብዬ አምናለሁ። የንባብ ህይወታችን እንደዛ እስከሆነ ድረስ ግን I think በጣም ተጠቃሚ እንሆናለን ብዬ ነው የማምነው። እና እንግዲህ እስካሁን ድረስ አልተቋረጠም። ቅድም እንዳልኩ የሆነ ነገር እንኳን ሳላነብ ከዋልኩኝ የሆነ ነገር የጎደለ ይመስለኛል ህይወቴ ላይ አንድ ቀን እንኳን ካለፈ ሳላነብ እንዳጋጣሚ። እና ትንሽም ቢሆን ታክሲም ላይ ቢሆን እንትን እላለሁ እና ከመጽሐፍ እንዳርቅ ቦርሳም ውስጥ ይዤ ነው የምሄደው። አሁን ታክሲ ላይ ብዙ ጊዜ እናጠፋለን እና ብዙ ጊዜ አሁን ጓደኞቼን እንትን እላቸዋለሁ። ታክሲ ላይ አንዳንዴ በጣም ሩቅ ሲሆን ሰፈራቸው 1 ሰዓት 1 ሰዓት ተኩል በታክሲ ልትጓዝ ትችላለህ፣ በአውቶቡስ ልትጓዝ ትችላለህ። ያችን ሰዓት ብቻ መጽሐፍ ብታነብባት ያችን 1 ሰዓት 1 ሰዓት ተኩል በ2 በ3 ሳምንት አንድ መጽሐፍ ትጨርሳለህ፣ ታክሲ ላይ ብቻ እያነበብክ። አብዛኛው ሰው ግን ስልኩ ላይ ነው ማሳለፍ የሚፈልገው እና እሱ ደግሞ በጣም እኔ ምናልባት ከስልክ ጋር ያለኝን ግንኙነት አንተም ታውቃለህ፣ የምታማው ስልክ ባለማንሳት ነው። አዎ በቃ አሁን ብዙ ሰው ስልክ አታነሳ ምናምን ይላል እና እኔ ተቸግሬ ነው ስልክ የሚይዘው። ምክንያቱም ስልክ ህይወታችንን በአንዴ ነው የወረረው። የሆነ ጊዜ ነው የመጣው አይደለ? ማለት እኔ still አስታውሳለሁኝ በጣም ስልክ ብርቅ የነበረበት ጊዜ ትዝ ይለኛል በልጅነት። እና የሆነ ሰዓት ላይ እቺ የዳስተር ነው የምትባለው፣ ዳስተር ስልክ የምትባለዋ እንትኗ፣ አዎ እሷ መጣችና በጣም ብርቅ ነበር ሰው ይዞት ሲሄድ ምናምን። ከዛ የኖኪያ ስልኮች ምናምን በአንዴ እንትን አሉ ምናምን። የሆነ ጊዜ ላይ ነው ይሄ smart ስልክ መጣ እንትን መጣ ምናምን። እና ሰው ድሮ ያነብ ነበር። ጋዜጣ ቁጭ ብሎ ሲያነብ ታያለህ። የሆነ መጽሔት ይሸጣል፣ ብዙ መጽሔት ነበረ። ፀጉር ቤት ሄደህ ፀጉር ልትቆረጥ ቁጭ ብለህ የምትነካካው ስልክ የለም። ወይ ቲቪ ከከፈቱት እንትን ትላለህ፣ ወይ ሬዲዮ ትሰማለህ፣ ወይ ፊት ለፊት የተዘረጋልን መጽሔት ወይ ጋዜጣ ምናምን የሆነ ነገር ታነባለህ። አሁን እሱ ሁሉ የለም። ካየኸው ሰው ወይ ቲክቶክ ላይ ነው ያለው ወይ ሌሎች እንትኖች ላይ ነው ያለው። እና እሱ ደግሞ effect ኡን ደግሞ ስታየው ሰው ፊልም ማየት አቅቶታል። By the way እኔ almost ሁሉም ሚዲያ ላይ ይሄንን ነገር ማንሳት ፈልጋለሁ፣ ምክንያቱም ከንባብ ጋር ስለሚያያዝ ነው። By the way እና እንኳን ሊያነብ ቁጭ ብሎ ረጅም ሰዓት ሊያነብ ሰው በአሁኑ ሰዓት እንዳልኩ አንድ ፊልም ለምሳሌ 2 ሰዓት፣ 1 ሰዓት ተኩል፣ 2 ሰዓት የሚፈጅ ፊልም እንኳን ቁጭ ብሎ በትዕግስት ማየት አይችልም። ያንን እያመጣበት ያለው ነገር ስልኩ እንደሆነ ብዙ አይረዳውም። መዝሙር ጨርሶ መስማት አቅቶታል። ሰው አንድ መዝሙር ግማሽ ይሰማና ዝም ብለህ ከቀጠልክ ምንድነው ልጨርሰው ነው እንዴ ምናምን ይልሃል። በዛ ደረጃ attention ኣችን፣ ትኩረት የመስጠት ብቃታችን እንትን ብሏል እና ያንን አስወግዶ በመጽሐፍ መተካት የሚለውን ሀሳብ በጣም ነው የምደግፈው። አሁን ብዙ ጊዜ ከጓደኞቼም ጋር እንትን ስል 1 ሰዓት 2 ሰዓት ቲክቶክ ላይ አሳልፈህ ያንን 2 ሰዓት ውስጥ ምንድን ነው ያየኸው ብትባል መቼም ከተወሰኑ ቪዲዮዎች ውጭ አብዛኛውን አታስታውሰው። እና የሆነ በዛ ደረጃ እየጎዳን ስለሆነ፣ በዛ ደረጃ impact እያደረገን ስለሆነ ደግሞ እንደ መልእክት እንዲወሰድ ከስልካችን ጋር ያለን ግንኙነት በጣም በጥንቃቄ ቢሆን፣ ሁሉንም የህይወት ክፍላችንን ነው ስልካችን የያዘው እና እሱን ትንሽ ገደብ አድርጎ ለንባብ፣ ለመጽሐፍ፣ ለእነዚህ ነገሮች የተወሰነ ብንሰጥ በጣም በረጅም ጊዜ ካየነው ተጠቃሚ እንሆናለን የሚል ሀሳብ አለ።
ከንባብ ጋር ስናነሳ አብረን በቀን አንድ ክርስቲያን መጽሐፍ ቅዱስ ቢያንስ አንድ ምዕራፍ ማንበብ አለበት ይባላል እና አንድ ኦርቶዶክሳዊ ቤተሰብም፣ አንድ ኦርቶዶክሳዊ ወጣትም፣ አንድ ኦርቶዶክሳዊ ሰውም ቤተክርስቲያን ለምሳሌ በቅዳሴ ስርዓቷ ከአራት የመጽሐፍ ቅዱስ ክፍሎችን ታነባለች ከአዲስ ኪዳን።
ያንን ይዘን በቀን አንዳንድ ምዕራፍ ደግሞ።